በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ሕፃናት እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ልዩ ልዩ አስተማሪ የሆኑ ዝግጅቶችን ይዘንላችሁ ቀርበናል። መርሃ ግብሮቻችንን እናስተዋውቃችሁ።
መዝሙራት፣
ትምህርት ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን መዝሙር አብረን እንዘምራለን።
ዘመንሽ።
አሁን የትምህርት ሰዓት ነው። የኔታ ትምህርት ያስተምሩናል። ትምህርቱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምታፈቅሩ፣ እግዚአብሔር የሚያፈቅራችሁ የእግዚአብሔር ልጆች፣ የቅድስት ድንግል ማርያም ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? በዛሬው ዕለት ባለን ሰዓት የምንማማርበት በኦሪት ዘጸአት 12 ቁጥር ያለው ነው። እንግዲህ በኦሪት ዘጸአት 12 ቁጥር ላይ ምንድን ነው የሚለው? ፈጣሪያችን እግዚአብሔር አክብር አባከ ወእመከ፣ አባትህና እናትህን አክብር ይላል። ምን ማለት ነው? አባትህና እናትህን ካከበርክ፣ ከታዘዝክ እድሜህ ይረዝማል፣ ረጅም እድሜ ይሰጥሃል እግዚአብሔር። የልጅ ልጆችህን አይተህ እድሜ ጠግበህ ትሞታለህ፣ እድሜ ታገኛለህ ማለት ነው ባጭሩ። አባት እናትን መርዳት ማለት እኛ ልጆች ነን፣ የምናድግ ልጆች ነን። እግዚአብሔር ያዘዘውን ትእዛዝ ከፈጸምነ፣ አባቶቻችንን ካከበርነ፣ ዘመዶቻችንን ከረዳን እግዚአብሔር እንደገና ደስ ብሎት ረጅም እድሜ ይሰጣናል ማለት ነው። ስለዚህ ቀጥሎ ምንድን ነው የሚለው? እድሜ እንዲረዝም ይላል። አዎ፣ እድሜ እንዲረዝም። ከዚያ በመቀጠል የሚለው ቤተ ክርስቲያን ማደግ ማለት እግዚአብሔር ያዘዘውን ለመፈጸም፣ በትእዛዙ ለመመላለስ፣ ሕጉን ለመጠበቅ ነው። ከዚያ ቀጥሎ ምን ይላል? 13 ቁጥር ላይ፣ አዎ፣ አትግደል ይላል። 13 ቁጥር መግደል ማለት እግዚአብሔር የሰራውን፣ እግዚአብሔር የፈጠረውን፣ እግዚአብሔር ያነጸውን ቤት ያልሰራ ሰው ማፍረስ አይችልም። ስለዚህ ያልሰራኸውን ቤት፣ እግዚአብሔር የሰራውን ቤት አታፍርስ ማለት ነው። ለምሳሌ አንድ ሰው ተነስቶ ይህን ቤት ቢያፈርስ ይታሰራል፣ ወንጀል ይገባል። ለምን ታፈርሳለህ ተብሎ ይታሰራል፣ ይወነጀላል። ሰውን መግደልም ማለት እንግዲህ የእግዚአብሔር ሕንፃ ማጥፋት ማለት ነው። የእግዚአብሔር ሕንፃ አታጥፋ ማለት ነው። እንግዲህ ከእግዚአብሔር ቤት ማደግ ማለት ሕገጋቱን በማወቅ ሕገጋቱን ጠንቅቀን ለመኖር ነው። ስለዚህ ይህንን አውቀን ተጠንቅቀን ከኖርን እግዚአብሔር ረጅም ዕድሜ ይሰጠናል። ትልቅ እንጀራ ረጅም ዕድሜ ይሰጠናል ማለት ነው። ቀጥሎ ምን ይላል? አትስረቅ ይላል። አትስረቅ ይላል። ይሄ ማን ነው የሚለው? እግዚአብሔር ነው። በእግዚአብሔር ቤት የሚያድግ ሰው አይሰርቅም። ልጅ ለምሳሌ ልጆች ነን እኛ፣ ስንማር በትምህርት ቤቱ የሌላውም እስክርቢቶ፣ የአንዱም ደብተር፣ የአንዱንም ዕቃ ማንሳት አይፈቀድም በቤተ ክርስቲያናችን። አዎ፣ ምክንያቱም እግዚአብሔር ነው የሚያዘው ያለ። እግዚአብሔርን የምንወድ ከሆነ፣ እግዚአብሔርን የምናፈቅር ከሆነ እግዚአብሔር ያዘዘውን መጠበቅ ግድ ይለናል ማለት ነው። እንግዲህ ሕገጋቱ 10ቱ ቃላትን ነው የምንማረው ያለ። መጀመሪያ ሕገጋቱን ነው ማወቅ ያለብን። ሕገጋቱን ካላወቅን ወደ ሌላ መሄድ አይረባንምና አትስረቅ፣ አትስረቅ ይላል። መስረቅ የለብንም። የማናቸውም ነገር የጓደኛችን እቤት ያለው የተቀመጠውን ነገር ማናቸውም ነገር የሰው ማንሳት አይገባም። ይህም እግዚአብሔር ይህን አዝዞናል፣ አትስረቅ ብሎናል ብሎ አለመስረቅ ማለት ነው። 16 ላይ ምን ይላል እንደገና? በባልንጀራህ ላይ በሐሰት አትመስክር፣ በሐሰት አትመስክር፣ አትወንጅልበት። ለምሳሌ አንዱ አጠቃዋለሁ ብሎ በሐሰት ያላየውን፣ ያልሰማውን፣ ያልነበረበትን እገሌ እገሌን እንዲህ ሲለው ሰምቻለሁ፣ ሲሰድበው ሰምቻለሁ፣ እንዲህ ሲያዋርደው ሰምቻለሁ ብሎ በሐሰት መመስከር ክልክል ነው። ባልንጀራው የሚወደው ከሆነ አይወነጅለውም። ምክንያቱም እንዲታሰር ወይም ደግሞ እንዲቀጣ፣ ትልቅ ወንጀል በሱ ላይ እንዲወርድበት አያደርግም። በባልንጀራው ላይ ለምሳሌ እናንተ ጓደኞቻችሁን የምትወዱ ከሆነ በወንድሞቻችሁ ላይ በሐሰት መናገር አይገባም ማለት ነው። 17ኛው የባልንጀራህን የሆነውን ነገር ሁሉ አትመኝ ይላል። እንግዲህ ይሄ የሆነውን ነገር ይሄ እገሌ ይዞት ያለ የኔ በሆነ የት ባገኘሁት ማለት አይገባም ማለት ነው። ከተመኘ ያ የተመኘውን ለማግኘት ወይም ይገለዋል ወይም ዋሽቶ ያሳስርበታል፣ አንድ ነገር ያደርግበታል። ምኞት ነው ያ ሁሉ ነገር የሚያመጣው ያለ። እርስ በእርሳችን የሚያጣላን ምንድን ነው? ምን መሰላችሁ? ምኞት፣ ምኞት ነው። ይሄ ፎቅ የኔ በሆነ፣ ይሄ ገንዘብ የኔ በሆነ፣ ይሄ ንብረት የኔ በሆነ ማለት ወደ ሌላ ያደርሳል፣ ወደ ጠብ ያደርሳል፣ ወደ መጋደል ያደርሳል፣ ወደ መለያየት ያደርሳል። ይህ አትመኝ፣ የወንድም የሆነውን የጓደኛ የሆነውን አትመኝ ማለት ነው። ማናቸውም ነገር አትመኝ ይላል። ስለዚህ በመጨረሻው ምንድን ነው የሚለው? አፍቅር ቢጸከ ከመ ነፍስከ፣ በኦሪት ዘሌዋውያን 18 ላይ ያለው የመጨረሻው ባልንጀራህን ውደድ፣ እንደ ራስህ አድርገህ ውደድ ማለት ባልንጀራውን የሚወድ ከሆነ፣ ባልንጀራውን የሚያፈቅር ከሆነ ቅድም እንደነገርኳችሁ አትመኝ እንዳለው ገንዘቡም አይሰርቅበትም፣ በሐሰት አያሳስረውም፣ በሐሰት አይወነጅልበትም፣ በሐሰት የሆነውን ነገር በወንድሙ ላይ ክፉ ነገር አይሰራም። ስለዚህ ይህንን የሚያዘን ፈጣሪያችን እግዚአብሔር ነው። ይህንን ከጠበቅነ፣ ይህንን ይዘነው ከሄድነ ትልቅ ዕድሜ፣ ትልቅ እንጀራ ካሰብነው፣ እናንተ ለምሳሌ ተማሪዎች ናችሁ። ከትልቅ ደረጃ፣ ከትልቅ እንጀራ፣ ሌሎቻችሁ በሕክምና፣ ሌሎቻችሁ በሌላ በጠቅላይ ሚኒስትርነት በአንዳንዱ የምትደርሱ ናችሁ። ሁላችሁ ተማሪዎች ናችሁ። ስለዚህ ይህንን የሚፈጽመው ማን ነው? እግዚአብሔር ነው። ለእግዚአብሔር የምንታዘዝ ከሆነ እግዚአብሔር የምንወደውን ነገር እንደገና እግዚአብሔር ለእኛ ይሰጠናል ማለት ነው። ስለዚህ እናንተ ሕፃናት ናችሁ። እግዚአብሔር በመጀመሪያ እንደነገርኳችሁ እግዚአብሔር የሚወዳችሁ ብዬ ጠቅሻለሁ። እናንተን እግዚአብሔር የሚወድ መሆኑን በየት ነው የምናገኘው? በማቴዎስ 18 ላይ 1 ላይ እናገኘዋለን ማለት ነው። ምን ይላል? ደቀ መዛሙርቱ ሐዋርያት ጌታችን ኢየሱስ ክርስቶስ አንድ ነገር ጠይቀውታል። ምንድን ነው ያሉት? በመንግሥተ ሰማይ ታላቅ የሚሆነው ማን ነው ብለው በጠየቁት ጊዜ አንድ ሕፃንን ጠርቶ ምን አላቸው? እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም ብዬ በእውነት እነግራችኋለሁ። እንደዚህ ሕፃን ራሱን የሚያዘነብል ትሕትና ማለት ነው። እንደነዚህ ሕፃናት ካልሆናችሁ መንግሥተ ሰማያት አትወርሱም እላችኋለሁ። ሕፃናት እንግዲህ እናንተ ንጹሐን ናችሁ፣ ከኃጢአት ነፃ ናችሁ። ሕፃናት ቢመቷቸውም ቂም አይይዙም፣ እንበድላለን አይሉም። ከመታቸው ጋራ ትንሽ ቆይተው ይጫወታሉ። ቂም አይይዙም ማለት ነው። ንጹሐን ናቸው ሕፃናት። ስለዚህ ሕሊናችሁ እንደነዚህ ሕፃናት ንጹሕ ካልሆነ፣ እንደነዚህ ሕፃናት ቂም ባትይዙ፣ በቀል ባትይዙ መንግሥተ ሰማያት ትገባላችሁ። እንደነዚህ ሕፃን መሆን አለባችሁ። በሌላ ቦታም ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። እግዚአብሔር ሕፃናትን እንዴት አድርጎ እንደሚወድ፣ ሕፃናትን እንዴት አድርጎ እንደሚያፈቅር፣ እንደ ቅዱሳን፣ ሕፃናት እንደ ቅዱሳን ናቸው። ቅዱሳን ቂም የላቸውም፣ ቂም አይይዙም። ሕፃናት እንደገና ያው ቢበድሏቸው ቢመቷቸው ወዲያው ይረሱታል። ከመታቸው ጋራ ከደበደባቸው ጋራ ትንሽ ቆይተው ይጫወታሉ። ይሄ ምንድን ነው? ቂም የላቸውም፣ ንጹሐን ናቸዋ። ኃጢአት የላቸውም። ቂም በቀል አይይዙም። ጎድቶናልና እንጉዳው አይሉም። ስለዚህ እንደ አብነት አድርጎ የጠቀሰ እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም ነው ያለ። ስለዚህ ሁል ጊዜ ቂም አንያዝ። ቂም አለመያዝ እንደ ጌታችን መሆን ማለት ነው። ቂም የማይዝ፣ ቂም በቀል የሌለው እንደ ጌታችን ኢየሱስ ክርስቶስ ማለት ነው። ጌታችን ኢየሱስ ክርስቶስ ቂም የለበትም። እኛ ሁሉ ጊዜ እንበድለዋለን፣ ሁልጊዜ ኃጢአት እንሰራለን፣ ሁልጊዜ እናስቀይመዋለን። ቂም ይዞ አያጠፋንም። እንግዲህ የእኛ ኃጢአት የሚወደው ሆኖ አይደለም፣ የሚያስደስተው ሆኖ አይደለም። ግን ንጹሕ ባህሪ ስለሆነ ቂም ስለማይዝ ቢቀየመን ኖሮ ወዲያውኑ ሁሉ ይታዘዘዋል። መሬት ተከፍቶ ቢያሰጥመን ይችላል። ለሌላ መከራ ቢያመጣብን ይችላል። ሁሉም ነገር ይቻለዋል። ግን ሩህሩህ ስለሆነ እንደኔ ሩህሩሃን ኩኑ፣ እንደኔ ንጹሐን ሁኑ ነው የሚለን። ስለዚህ ሕፃናት በእውነት እግዚአብሔር እንደወደደን እኛም እግዚአብሔርን በመውደድ ሕጉንም በመጠበቅ አባቶቻችሁን ወንድሞቻችሁን አክብሩ፣ እድሜያችሁን እንዲረዝም እንዳለን እድሜያችን እንዲረዝም ጸጋ እንድናገኝ ከትልቅ ደረጃ እንድንደርስ እግዚአብሔር ያዘዘንን መጠበቅ ይኖርብናል። ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ያሰባችሁትን እግዚአብሔር ይፈጽምላችሁ፣ ከትልቅ ደረጃ ያድርሳችሁ። ወስብሐት ለእግዚአብሔር። እንግዲህ ልጆች፣ እኛ የምንመገበው እህል ነው። ምሳችን፣ እራታችን፣ ቁርሳችን ቤታችን ሄደን እንደምንመገብ የእግዚአብሔርን ምግቡ መጠጡ እንደ ምሳው፣ እንደ እራቱ፣ እንደ ቁርሱ፣ እንደ መክሰሱ ምንድን ነው? ምንድን ነው? ምስጋና፣ ቃለ እግዚአብሔር። ስለዚህ ሁሉን ተሸክሞ፣ በደላችንን ተሸክሞ እስከዚች እስካለንባት ሰዓት ያደረሰን እግዚአብሔር ክብር ምስጋና ይድረሰው። በሉ ለጌታዬ ለእግዚአብሔር የሚለውን መዝሙር አብረን እንዘምራለን። በአብ በወልድ በመንፈስ ቅዱስ ስም አምነን። ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር
ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? በዚያ በረሃ፣ በዚያ በዱር አቃጠላት እግሯን ሐሩር። በዚያ አሸዋ፣ በዚያ ሙቀት ከልጇ ጋራ ወደ ስግደት። እራባቸው መግቢያ ጠፋ፣ ምግብ ለመነች ልጇን ታቅፋ። ንግሥቲቷ ስትለምናት በንቀት ዓይን ተናገረቻት። የማናት እቺ ጸባይ የሌላት የልጇ አመል እንዲህ ያረጋት? ዮሴፍም አለ በደካማው ቃል ብዙ መናገር ምን ያስፈልጋል? ካለ አለ ነው የሚል አትስደቢያት እናቴን ድንግል ብሎ እያለ ሲናገር ገረዷ መጣች ስትበርር። ዮሴፍ ጻድቁን ሰደበችው፣ ፍየል ጠባቂ ብላ አለችው። ለምን ያታላል እመቤቴ ብላ መታችው በጥፊ።
ከእናቱ እንባ ፈሰሰ። ሲያለቅስ ጌታ አምርሮ ሰውነታቸው ተቀያይሮ ተለወጡ ወደ ዝንጀሮ ሰደዳቸው በዋሻ አብርሮ። ኪዳነ ምሕረት እናቴ እለምንሻለሁ፣ እንድታማልጂ ተማጽኜሻለሁ። ኢትዮጵያን ጠብቂያት ከክፉ መከራ፣ እኛንም ጠብቂን ኃጢአት እንዳንሰራ። ኪዳነ ምሕረት እናቴ እለምንሻለሁ፣ እንድታማልጂ ተማጽኜሻለሁ። ኢትዮጵያን ጠብቂያት ከክፉ መከራ፣ እኛንም ጠብቂን ኃጢአት እንዳንሰራ። እኛንም ጠብቂን ኃጢአት እንዳንሰራ። እኛንም ጠብቂን ኃጢአት እንዳንሰራ። እኛንም ጠብቂን ኃጢአት እንዳንሰራ።
ደብተር ሁሉ የሰጡትን እንደሚቀበል፣ የጻፉበትን ሁሉ እንደሚቀበል፣ የእናንተም አእምሮ ንጹሕ ስለሆነ ሁሉን መጻፍ ይችላል። ስለዚህ አሁን መጻፍ ያለባችሁ ንጹሕን ነገር፣ ያ ክፉ ነገር ምንም ስለማይጠቅም፣ ምንም ስለማይረባ፣ የእግዚአብሔር ያዘዘን ብቻ ኣብ ሕሊናችሁ መቅረጽ ያለባችሁ ንጹሕን ነገር። ክፉም ነገር መመዝገብ ይችላል ሕሊናችን፣ ሁሉም ይቻለዋል እንደምላችሁ። ግን ክፉ ብንጽፍ ምንም ለኛ እራት አይሆን፣ ቁርስ አይሆን፣ ምሳ አይሆን፣ መክሰስ አይሆን፣ ከምንም ከምንም የሚጠቅም ነገር ስላልሆነ፣ ንጹሕ ነገር ግን እግዚአብሔር ይወደዋል፣ እግዚአብሔር ያፈቅረዋል። እኛም እድሜያችን ረጅም ይሆናል፣ የተባረክን እንሆናለን። የተባረክን የተቀደስን እንሆናለን። ከትልቅ ደረጃ እንደርሳለን ማለት ነው። ስለዚህ ቤተ ክርስቲያን ማደግ ማለት ከክፉ መራቅ ማለት ነው። አዎ፣ ቤተ ክርስቲያን የምናድገው ያለን ተኮትኩተን የእግዚአብሔርን ምግብ እየተመገብነ ቃለ እግዚአብሔር የምናድግ ያለን ክፉና በጎውን አውቀን ክፉን እየጣልን በጎውን ብቻ እንድንይዝ፣ ይህ ነው ቤተ ክርስቲያን ማደግ ማለት። መቀደስ ማለት ይህ ነው። መባረክ ማለት ይህ ነው። እንግዲህ ቤተ ክርስቲያን የሚያድግ ሰው ክፉም አይሰራም፣ ክፉም አያስብም፣ ክፉም አያደርግም። የሚሰርቅ ሰው ካለ ቅድም የነገርኳችሁ አትስረቅ ያለውን የማያውቅ ያልተማረ ማለት ነው። አባቱ እናቱን የማያከብር ሰው ካለ እንደነገርኳችሁ አክብር፣ አባትህን እናትህን አክብር ያለውን ቃል ስለማያውቅ ነው። አዎ፣ አትግደል፣ ሰው የሚገድል ካለ እግዚአብሔር አትግደል ብሏል። ግድያ እዚህ ምን ያመጣዋል? ምንም። ምን ያመጣዋል? በሕጉ ያልተጻፈ፣ በሕጉ የሌለው ይሄ ማድረግ የለብንም። የተማረ ሰው በዚህ ውስጥ መመላለስ፣ በክፉ መንገድ በክፉ ደረጃ መመላለስ የለበትማ። አትመኝ ብሏል። ክፉን የሚመኝ ካለ ከዚያ ከሕጉ ውጭ ነው ማለት ነው። መጽሐፉ ሕጉ ነው የሚመራን፣ እኛ መጽሐፉ ነው የሚመራን። የምንመኝ ካለን የወንድማችንን፣ የልጆቻችንን፣ የወገኖቻችንን የምንመኝ ካለ ከዚህ ውስጥ ውጭ ነን ማለት ነው። ይህንን አላወቅነውም ማለት ነው። በዚህ ውስጥ የለንም። ስለዚህ በዚህ ውስጥ ከሌለ እንደገና ከእግዚአብሔር ውጭ ነን ማለት ነው። ለዚህ ያው በዚህ ውስጥ እንድትመላለሱ፣ በዚህ ውስጥ እንድታድጉ፣ እግዚአብሔር እንደገና እንዲባርካችሁ እንዲቀድሳችሁ እግዚአብሔር ከሕጉ አያውጣችሁ። አምላክ አያውጣን ሁላችን። አዎ፣ ሁላችን ከሕጉ አያውጣን። ከሕጉ መውጣት ማለት ወደ የት ነው የምንሄደው ያለ? ወደ ዲያብሎስ፣ ወደ ጠላታችን።
የጥንተ ጠላታችን ዲያብሎስ ነው። ከመንግስተ ሰማይ ያወጣን፣ የአዳም ዘር ጠላት ወደ ሆነው የእሱ ቦታ እንደገና ገሃነም ነው። ወደዚያ መሄድ ማለት ነው። ከሕጉ መውጣት ማለት፣ ከእግዚአብሔር ሕግ መውጣት ማለት እንደዚያ ነውና ከሕጉ እንዳንወጣ እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን፣ እግዚአብሔር ያሳድጋችሁ፣ እውቀታችሁን ያሳድግላችሁ፣ አይምሯችሁ ያብራላችሁ። እሺ፣ የነበረውን ሰዓት ባርኮ ቀድሶ እንደሰጠን ተረፈ ሰዓቱን ባርኮ ቀድሶ እንዲሰጠን ፈቃድ ይሁንልን። አባታችን ሆይ ብለን፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የበደለን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ምስጋና ይገባዋል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ተባረኩ።
እማማ አዲስ ታሪክ ይዘውልን መጥተዋል። ታሪኩን ተከታትለን እንመለስ።
እንዴት ናችሁ ልጆች? ደህና ናችሁ? እግዚአብሔር ይመስገን። ዛሬ ስለ አንድ ታዛዥ ልጅ ታሪክ ይዤላችሁ ቀርቤያለሁ። ፈቃደኛ ናችሁ? አመሰግናለሁ ልጆች። አብርሃምና ለሳራ በእርጅና ዘመናቸው እግዚአብሔር ወንድ ልጅ ሰጣቸው። ስሙንም ይስሐቅ ብሎ አወጣለት። ይስሐቅም ለእናትና ለአባቱ ታዛዥና ትሁት ነበረ። ከዕለታት አንድ ቀን እግዚአብሔር አብርሃምን መስዋዕት እንዲሰዋ ጠየቀው። መስዋዕቱም ልጁ ይስሐቅን ነበረ። አብርሃምም ልጁን ይስሐቅን ይዞ 3 ቀን ተጓዘ። በመንገድ ላይም ሲሄዱ ይስሐቅ አባቴ አብርሃም ሆይ የሚሰዋው በግ የት አለ ብሎ ጠየቀው። አብርሃምም በጉ እግዚአብሔር ያዘጋጀዋል አለው። መስዋዕት የሚሰዋበት ቦታም ደረሱ። አብርሃምም ይስሐቅን ጠራው። ይስሐቅም አቤት አባቴ ብሎ ወደ አብርሃም መጣ። አብርሃምም ይስሐቅን ፊት ለፊት አድርጎ ጸለየ። እግዚአብሔርም አብርሃምን ጠራው። ልጅ ይስሐቅን ምንም አታድርግበት፣ መታዘዙን ወድጀዋለሁ አለው። አብርሃምም ቀና ብሎ ሲያይ ከፊት ለፊቱ በሐረግ የታሰረ ነጭ በግ አየ። በጉንም አምጥቶ በይስሐቅ ፋንታ መስዋዕት አድርጎ አቀረበ። ይስሐቅም በእግዚአብሔር የተወደደ ታዛዥ ልጅ ስለሆነ እግዚአብሔርም ባረከው። ቃል ኪዳንም እንደ አባቱ እንደ አብርሃም ገባለት። ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ። አንተን የሚያከብሩ ሁሉ ይባረካሉ፣ አንተን የሚጠሉ ሁሉ ይረገማሉ አለ። አያችሁ ልጆች፣ ይስሐቅ ለወላጆቹ በመታዘዙ እግዚአብሔር አምላክ በረከትን ሁሉ ሰጠው። የአብርሃም የይስሐቅ የያዕቆብ አምላክ በረከት ይደርባችሁ። በሌላ ጊዜ ሌላ አዲስ ታሪክ ይዤላችሁ እመጣለሁ። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ።
ታሪኩን ተከታተላችሁ? እማማ ዛሬ ደስ የሚል ታሪክ ነግረውናል። እማማ ይህንን ታሪክ ስለነገሩ እናመሰግናለን።
የዛሬው መርሃ ግብራችን ይህንን ይመስል ነበር። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።
መርሃ ግብሩን በመምራት እኔ ብርሃነ መስቀልና
እኔ አጸደ ማርያም አብረናችሁ ቆይተናል። ሌሎች ዝግጅቶች ይቀጥላሉ። እኛ በዚሁ እንሰናበታለን። ደህና ሁኑ ልጆች።
ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ቃል ተጽፎባታል የመዳኛ ፊደል፣ ጥበብ የሚሞላ ጨለማን የሚሰቅል፣ ለቃል ሥጋ መሆን ምክንያት ስለሆነች ቀርባችሁ ተማሩ፣ ማርያም ፊደል ነች። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። አዲሱ ቃል ኪዳን ከላይ የተጻፈው በገሊላ ናዝሬት ገብርኤል ያበሰረው በማርያም እቅፍ ላይ ታገኙታላችሁ። የምስጢር መዝገቡን አንብቡ ገልጣችሁ። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ያዘለችው ወንጌል ቃሉ ይፈውሳል፣ አምኖ ላነበበው ነፍስ ያለመልማል። በጀርባዋ ያለው እግዚአብሔር ነውና አቅርቡ ለማርያም ውዳሴ ምስጋና። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ብዙዎች ተማሩ ስሟን እየጠሩ፣ በአባታቸው መንግሥት እንደ ፀሐይ በሩ። ክብር ልዕልናዋን ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ብዙዎች ተማሩ ስሟን እየጠሩ፣ በአባታቸው መንግሥት እንደ ፀሐይ በሩ። ክብር ልዕልናዋን ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ